ምሁራን ለሀገራዊ ችግር የጋራ መፍትሄ ማምጣት ላይ መስራት ሙያዊና ታሪካዊ ኃላፊነት አለባቸው ሲል የሀገራዊ ምክክር ኮሚሽን ገለጸ። 51 የመንግስትና 5 የግል ዩኒቨርሲቲዎች የተሳተፉበት የምክክር መድረክ በአዲስ አበባ ተካሂዷል። ቤተልሔም ሰለሞን ተጨማሪ አላት።
በ9 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ልየታ ስራውን እያገባደደ የሚገኘው የሀገራዊ ምክክር ኮሚሽን ከከፍተኛ የትምህርት ተቋማት ጋር በጋራ መስራት በሚያስችለው ጉዳዮች ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን ጋር ውይይት አካሂዷል። ምሁራን ለሀገራዊ ምክክር ኮሚሽኑ ስኬታማነት ጉልህ ሚና እንዳላቸው ተረድተው ለችግሮች መፍትሄ ለማምጣት መስራት እንደሚኖርባቸውም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል።
ሀገራዊ ምክክር ኮሚሽን የከፍተኛ ትምህርት ተቋማት የማህበረሰብ አካላት ከሆናችሁት ከእናንተ ጋር ተገናኝቶ በዚህ አዳራሽ ለመነጋገር ሲወጥን እናንተ የሀገሪቱ ሕሊና ከሚሆኑ ተቋማት እንደ አንዱ ተቆጥራችሁ በሀገራዊ ምክክር ሂደቱ ሚናችሁን እንድታጎለብቱ በማሰብ ነው። በዚህ መሰረት ምሁራን የሀገራችንን ችግር እኛው በእኛው ተመልክተን ለጋራ ችግሮቻችን የጋራ መፍትሄን እንድንሰጥ የማድረግ ሙያዊና ታሪካዊ ኃላፊነት አለብን።
ኮሚሽኑ እስካሁን በመጣባቸው ሂደቶች የገለልተኝነት፣ አካታችነት፣ የጥርጣሬ አዝማሚያዎች፣ የምክክር ባህል አለመዳበርና የፖለቲካ ቁርጠኝነት ያለመኖርን ጨምሮ የሰላም እጦት ችግሮች እንደነበሩ ያነሱት ኮሚሽነር ዶክተር ተገኘ ወርቅ ጌጡ በቀጣይ ስጋት ናቸው ያሏቸውን ነጥቦችም አንስተዋል።
በመጀመሪያ መንግስት የመጨረሻውን ውጤት ሊተገብረው ይችላል ወይ? ይሄ ሁሉ ተለፋ፣ ይሄ ሁሉ ተሰራ፣ የመጨረሻው የጠበቅነውን ያህል ይሆናል ወይ የሚሉ ጥያቄዎች አሉ። እናያለና አብረን እየታገል አብረን እየሰራን እናያለን። ይሄ ከመንግስት ብቻ የሚመጣ ስጦታ አይደለም። ይሄ የህዝብ ጥያቄ ነው። ህዝባዊ ጥያቄ እስከሆነ ድረስ ህዝባዊ ጥያቄውን ያላሟላ መንግስት ድክመት አለው ማለት ነው። ስለዚህ የህዝባዊ ጥያቄ በስራ ላይ እንዲተረጎም ሁላችንም አስተዋጽኦአችንን ማቅረብ አለብን። ጥያቄያችን ማቅረብ አለብን። መንግስት እስካሁን ድረስ በሙሉ ፈጽማለሁ ነው ያለው። ከዛ እስካሁን ያየነው deviation የለም። ካልተፈጸመ ግን የትልቁ ድክመት የመንግስት ነው የሚሆነው። ተቀባይነት ያለው የአገራዊ ምክክር አጀንዳ ማዘጋጀትና በመጨረሻም ህዝባዊ ተቀባይነት ማግኘት እድሉ ምን ያህል ነው የሚሉ ጥያቄዎች አሉ። ብዙ ነው፣ እውነት ነው። በሺዎች የሚቆጠሩ አጀንዳዎች ናቸው ሰው ያሰባሰቡ። አንኳር አንኳር አጀንዳዎቹን squeeze ማድረግ ያስፈልጋል።
የምክክር መድረኩ የከፍተኛ ትምህርት ተቋማት ሚናን መለየት የሚያስችል መሆኑን የገለጹት ተሳታፊዎቹ ኃላፊነታቸውን በአግባቡ እንዲወጡ የሚያስችል መሆኑንም አንስተዋል።
በቀረቡት አጀንዳዎች ላይ ምሁራን ምን ይላሉ? አጀንዳዎች ውስጥ እንዴት እንትን ወደ አንድ መጥተው ጠቅላላ እንደ ሀገር ያለውን ችግር እንዴት መፍታት ይችላሉ የሚለውን ለመለየት የጋራ እንደ ዩኒቨርሲቲም ያለንን ድርሻ ለመወጣት ጥሩ አጋጣሚ ነው፣ ጥሩ እድል ነው ብዬ አስባለሁ ማለት ነው።
ሀገር በአጣብቂኝ ነገር ውስጥ ነው ያለችው። ስለዚህ ለዚህ መፍትሄ ደግሞ እያንዳንዱ የህብረተሰብ ክፍል የራሱን አስተዋጽኦ ማድረግ አለበት። ከህብረተሰብ ውስጥ ተቀዳሚው የፖለቲካ ልሂቃን በዚህ ጉዳይ ላይ መፍትሄ እንዲሰጡ መጋበዛቸው ለእንግዲህ የሚመጡ መጥፎ እርምጃዎችን፣ መጥፎ አገር የሚያበላሹ ድርጊቶች ለማስወገድ የሚደመጥ ከሆነ፣ ሀሳቦች የሚደመጡ ከሆነ አስተዋጽኦ ይኖረዋል ብዬ ነው። ተግባራዊ የሚሆን ከሆነ የራሱ ፋይዳ ይኖረዋል ብዬ አስባለሁ።
በምክክር ሂደቱ የከፍተኛ ትምህርት ተቋማት ሚናን በተመለከተ መነሻ ሀሳብ ያቀረቡት ኮሚሽነር ዶክተር አምባዬ ኦጋቶ በቀጣይ ምዕራፍ የሚኖረውን የምሁራንን ሚና አስመልክተው ማብራሪያም ሰጥተዋል።
ዋናው ሀገራዊ ምክክር ሲደረግ expert panel ይኖረናል፣ resource person ኦች ይኖሩናል። የተለያዩ አጀንዳዎች በመጡት አጀንዳዎች ላይ ሰዎች በስሜት ብቻ እንዳያወሩ ከቀኝም ከግራም በኩል ያሉ ምሁራን በመጡት አጀንዳዎች ላይ ለመወያያ እንዲሆን፣ informed የሆነ discussion እንዲሆን፣ በስሜት ላይ ብቻ ተመርኩዘን እንዳንነዳ የሚጠቅሙንን እናንተው ምሁራኖች ታቀርቡልናላችሁ ማለት ነው። ባላችሁ area authority መሰረት research ኦቻችሁን፣ ጥናቶቻችሁን፣ እይታችሁን በማምጣት informed የሆነ ምክክር እንዲሆን በዛ ሚናችሁን ትወጣላችሁ ማለት ነው።
በመድረኩ ከ1200 በላይ ምሁራንና የከፍተኛ ትምህርት ተቋማት ማህበረሰቦችም ተሳታፊ ናቸው።